የእንኳን ደህና መጣችሁ ንግግር እንዲያደርጉልን ክቡር አቶ ቴዎድሮስ ገቢባ የሐዋሳ ከተማ ዋና ከንቲባን ወደዚህ እጠራለሁ። እሳቸውን በጭብጨባ ትቀበሉልኛላችሁ። በጭብጨባ።
እንደምን ዋላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። በዚህ መድረክ ላይ ተገኝቼ በከተማ አስተዳደሩና ሕዝቡን በመወከል ወንድማችን ነቢይ ታምራት ታረቀኝና ከእርሱ ጋር አገልጋዮቹን እና ይህንን ክሩሴድ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ልባዊ ደስታ ለአምላኬ እያቀረብኩ ሁላችሁንም እንኳን ያደረሳችሁ እላለሁ። ከተማችን ሐዋሳ ሁላችሁም እንደምታውቁት የብሔር ብሔረሰቦችና ሕዝቦች መኖሪያ ነው። እሱ ብቻ አይደለም፣ ብዙ ሃይማኖቶች በመቻቻል፣ በአንድነት፣ በፍቅር የሚያመልኩትን አምላክ እያከበሩ እርስ በርስ ተፈቃቅደው በአንድነት የሚኖሩበት ከተማ ነው። በኢትዮጵያ ውስጥ ከ25 ዓመታት በፊት ለመንፈሳዊ ፕሮግራም በዚህ አይነት ሁኔታ መሰብሰብ የሚታሰብ አልነበረም። ልማታዊ መንግስታችን በሕገ መንግስቱ የሃይማኖቶች እኩልነት ተረጋግጠው፣ ሁሉም ሃይማኖቶች እኩል መሆናቸው ተረጋግጠው፣ ማንኛውም የእምነት ተከታይ የሚፈልገውን ሃይማኖት እምነት ሌላውን ሳይነካ ማምለክ፣ ማመስገን፣ ለሚያመልከው አምላክ ክብር ማቅረብ እንደሚችል በሕገ መንግስታችን ስለተደነገገ እንደዚህ አይነት ነጻነት በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ስላገኘን ሁላችሁንም እንኳን ደስ አላችሁ እላለሁ። ስለዚህ በቀጣዩ እንደዚህ አይነት አንድነት፣ በልዩነት ውስጥ ያለ አንድነት ብሎም የሃይማኖቶች መቻቻልን፣ የብሔር ብሔረሰቦች እኩልነትን ያረጋገጠው ስርዓታችን ለማስጠበቅ ሁላችንም ባለንበት ቦታ ሁሉ ልንተጋ ይገባል የሚል መልእክት ይኖረኛል። ከዛሬ ጀምሮ የሚከፈተው ፕሮግራም የእግዚአብሔር ሰዎች አገልጋዮች እዚህ መጥተዋል። ብዙ የእግዚአብሔር ድምፅ ፈውስ የምትፈልጉ ሰዎች እንዳላችሁ ይረዳለሁ። በሐዋሳችን ከተማ በቆይታችሁ ከምንም በላይ ከተማችን ሁላችሁም እንደሚታውቁት ጽዱ፣ አረንጓዴ፣ ውብ የመቻቻል ከተማ ተብሎ ነው የሚታወቀው። ስለዚህ ከሌሎች አካባቢዎች ወደ ሐዋሳ ከተማ የመጣችሁ እንግዶች እንኳን ደህና መጣችሁ እያልኩ በሐዋሳ የሚኖራችሁ ቆይታ የሰላም እንዲሆንላችሁ፣ በዚህ ቦታ በሚኖሩ አገልግሎት ልባችሁ እንዲረካ ውስጣዊ ምኞቴን እገልጻለሁ። ክብር ሁሉ ለእግዚአብሔር ይሁን። በጣም አመሰግናለሁ።
እሺ፣ የተከበሩ ክቡር አቶ ቴዎድሮስ ገቢባን እናመሰግናለን። በመቀጠል የእግዚአብሔር ሰው ታምራትን ወደዚህ እጠራለሁ። ብንችል ሁላችንም ተነስተን ቆመን በጭብጨባ ፍቅራችንን እየገለጥን እንጠራለን።
ሃሌሉያ! ክብር ሁሉ፣ እልልታ ሁሉ፣ ስግደት የሚገባው ለናዝሬቱ ለኢየሱስ ነው። ሃሌሉያ! ኢየሱስ ጌታ ነው። እስቲ ጮክ ብላችሁ ኢየሱስ ጌታ ነው በሉ። የ1 ሚሊዮን ሰው ድምፅ ሳይሆን የአምስት ሰው ድምፅ ነው የሰማሁት አሁን። የመጨረሻ ሃሌሉያ! በጣም በጣም ደስ ብሎኛል እዚህ በመገኘቴ። ለብዙ ጊዜ ስንጸልይበት የነበረ ፕሮግራም ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ ይባርካችሁ።
በእነዚህ 2 ቀናት የእግዚአብሔር ክብር በሐዋሳ ላይ ለየት ባለ ሁኔታ እንደሚገለጥ አምናለሁ። ሁለት ሰዎችን ይነካል። አንዱ እኔ ነኝ፣ ሁለተኛው ማን እንደሆነ አላውቅም። እኔ ነኝ ያለ ሰው ለጌታ እልልታ፣ ጭብጨባ። ሃሌሉያ። ለዚህ ኮንፈረንስ ላገዙን፣ አብረውን ለቆሙ ምስጋና ማቅረብ ፈልጋለሁ። በመጀመሪያ ክቡር አቶ ቴዎድሮስ ገቢሳ የሐዋሳ ከተማ አስተዳደር ዋና ከንቲባ፣ እግዚአብሔር ይባርኮት ማለት ፈልጋለሁ። የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት፣ የሲዳማ ዞን አስተዳደር፣ የሐዋሳ ከተማ አስተዳደር፣ የደቡብ ክልል የሲዳማ ዞን እና የሐዋሳ ከተማ ጸጥታ ኃይል፣ የደቡብና የሐዋሳ ከተማ አብያተ ክርስቲያናት ህብረት መሪዎችና ምዕመናን፣ በተለይም ይህንን ጉዱማሌ የተባለ ሰፊ ቦታ በመፍቀድ ላደረጉልን ትብብር ክቡር አቶ አክሊሉን እንዲሁም የሲዳማ ዞን ዋና አስተዳዳሪን፣ መላውን የሲዳማን ሕዝብ እጅግ በጣም አድርጌ ማመስገን እፈልጋለሁ። የእግዚአብሔር ቃል ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም፣ አልሰማኋቸውም። መጽሐፍ ቅዱስ ኢየሱስ ክርስቶስ ያው የትናንትናው ነው፣ አልተቀየረም ይላል። እንግዲህ ያ የትናንትናው ኢየሱስ ይፈውስ ነበረ፣ ያድን ነበረ። ሁለት ዓሣ አምስት እንጀራ 5000 ሰው ይመግብ ነበር። ዕውራንን ያበራ ነበር። በባህር ላይ ይሻገር ነበር፣ ይራመድ ነበር። ዛሬም ያው ነው ነው የምትሉኝ? እግዚአብሔር ምስክሬ ነው። ጌታ ተናግሮኝ መጥቻለሁ። የተለየ ክብር የሚወድቅባቸው ሰዎች አሉ። የእግዚአብሔር እሳት የሚያገኛቸው ሰዎች አሉ። ለዓለም መነጋገሪያ ምክንያት የሚሆኑ ሰዎች አሉ። ያ ሰው እኔ ነኝ የሚል ብቻ ለጌታ እልልታና ጭብጨባ። ሃሌሉያ፣ ሃሌሉያ። ዛሬ ማታ መልካም ይሆንልሃል በሉት ከጎናቸው ያለው። ድገሙና በሉ፣ እንዳመነ ሰው ግድ የላቸው። ምክንያቱም በሉት የእግዚአብሔር ክብር ያገኝሃል። በደንብ አድርገህ እየኝ በሉት። እንደዚህ የምታይ ለመጨረሻ ጊዜ ነው። ከዚህ ፕሮግራም በኋላ የእግዚአብሔር ክብር አግኝቶኝ እንደ ሌላ ሰው ተቀይሬ እወጣለሁ በሉት። ያመነ ሰው እልልታና ጭብጨባ ለናዝሬቱ ለኢየሱስ። ሃሌሉያ። እጆች እነሱ ወደ ላይ። ስሰማው ስሰማ፣ እስቲ ጉባኤ ብቻ፣ ስሰማው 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 የማይሰለቸኝ፣ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁ። እጆች እነሱ ወደ ላይ።
ኢየሱሴ ያንተ ስም ነው እወደዋለሁ።
የጌታ ስም መንጠባጠብ ይጀምራል። አሁን የኢየሱስ ስም እንደሚፈስ ዘይት ነው። አሁን ይህ ዘይት መፍሰስ ይጀምራል። ዘምሩት ይህን ስም፣ ይህን ስም መዘመር ሲጀምሩ የስሙ ዘይት መፍሰስ ይጀምራል። አሁን በደስታ ዘይት መሞላት ትጀምራላችሁ። እጆች እነሱ ወደ ላይ። ወረባሃዳለባገቶ ሰባሪያ። ዛሬ በጌታ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ሙላት ይሆንላችኋል። አሜን የሚለኝ አንድ ሰው አለ ወይ? ስለዚህ መጀመሪያ የምናደርገው መናፍስቶችን ከዚህ አካባቢ እንጠርጋቸዋለን። በሰው ውስጥ ያሉትን፣ በአየሩ ላይ ያሉትን፣ በወንዝ ላይ ያሉትን፣ የዚችን ምድር በረከት የያዙትን ሁሉ በጌታ በኢየሱስ ስም መምታት እንጀምራለን። ይመቱ፣ ከኔ ጋር ናችሁ? ከአዋሳ ከተማ ይሂዱ፣ ከአየሩ ላይ ይሂዱ። አንዳንድ መናፍስቶች ቢዝነስን ይዘዋል። አንዳንዱ ደግሞ ጤንነትን ይዘዋል።
አንዳንዱ ሰላምን ይዘዋል። እያንዳንዳቸው ግን በጌታ በኢየሱስ ስም ታዘው አሁን ይሄዳሉ። አቤት አላመናችሁም፣ አላመናችሁም። ስለዚህ እጆች ይነሱ አንድ ጊዜ፣ እጆች ይነሱ አንድ ጊዜ፣ እጆች ይነሱ አንድ ጊዜ፣ እጆች ይነሱ አንድ ጊዜ። ኢየሱስ እያላችሁ ጥሩት። የሴን ስም ጥሩት፣ ጥሩት፣ ከመንፈሳችሁ ጥሩት። አሁን ልንመታቸው ነው። እነዚህ እጆች ላይ የጌታ የኢየሱስ ክርስቶስን ደም ጠርቻለሁ። አሁን የጌታ የኢየሱስ ክርስቶስን ደም፣ በመስቀል ላይ የፈሰሰውን ደም፣ ከኃጢአት ሁሉ የሚያነጻውን ደም፣ ቀንበርን ሁሉ የሚሰባብረውን ደም አሁን እጠራለሁ። እጆቻችሁን አንቀሳቅሱ አንድ ጊዜ፣ ግድ የላችሁ። የኢየሱስ ደም፣ የኢየሱስ ደም፣ የበጉ ደም፣ ከኃጢአት የሚያነጻ ደም፣ አጋንንትን የሚያቃጥል ደም፣ ይሄ ደም በእያንዳንዱ ሰው እጅ ላይ እያለፈ ነው ያለው አሁን። ረባህዳለ በረደ በለለ በረደ በለለ በረደ በለለ በረደ በለለ በረደ በለለ። አሁን መናፍስቶች መውደቅ ይጀምራሉ፣ ታያላችሁ። ሸረበለለ በረደ በለለ በረደ በለለ በረደ። አንዳንዱ ደም እያስመለሰው ይወጣል። በሽታ የሆነ መርገም የሆነ ከውስጣቸው እንደ በሽታ ይወጣል። እጆቻችሁን አንቀሳቅሱ አንድ ጊዜ፣ ከኔ ጋር እንጸልያለን። አሁን በጌታ በኢየሱስ ስም በሉ አንዴ። ማንኛውም የጨለማ ኃይል፣ የዲያብሎስ ስራ፣ መርገም በኢየሱስ ስም አሁን የፈረሰ ይሁን። ፋይናንሴ ልቀቅ፣ ሰላሜ ልቀቅ፣ ቤተሰቤ ልቀቅ፣ የኔ የሆነው ልቀቅ። በኢየሱስ ስም በሉ፣ በኢየሱስ ስም በሉ፣ በኢየሱስ ስም በሉ። በሉ አሁን ጸልዩ። ለ2 ደቂቃ ጸልዩ። አሁን አስለቅቅ። ቢዝነስህን፣ ህይወትህን፣ ሰላምህን፣ ደስታህን በጌታ በኢየሱስ ስም አስለቅቅ። ራባጋዳላባ አገልጋዮች አሁን አምጧቸው። መናፍስቶች ይወድቃሉ። የጨለማ ስራ ይፈርሳል። ራባጋዳላባጋዶሳ እርኩሰት ይወድቃል። በሽታ ይወድቃል። ሐዘን ይወድቃል። ይወድቃል በኢየሱስ ስም። ይወድቃል በኢየሱስ ስም። ይወድቃል በኢየሱስ ስም። ይወድቃል በኢየሱስ። እባካችሁ ተቃወሙ፣ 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 ተቃወሙ። ራባጋዳላባጋዶሳ ሬበገደለበረደበገስ አምጧቸው። እዛ ጋር እየወደቁ ነው ያሉት። ሌሎችም አሉ። አሳልፏቸው አንድ ጊዜ። ሬበጋዳላባጋዶሳ ሬካታራባ አስለቅቅ በጌታ በኢየሱስ ስም። አስለቅቅ በጌታ በኢየሱስ ስም። በኢየሱስ ስም። እየወደቁ ነው መናፍስት፣ እየወደቁ ነው መናፍስት። In the mighty name of Jesus. በኢየሱስ ስም ኢኮኖሚ ልቀቅ፣ ኢኮኖሚ ልቀቅ፣ ስራዬ ልቀቅ፣ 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 ልቀቅ። በኢየሱስ ስም፣ በኢየሱስ ስም። ምታው፣ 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 ምታው በጌታ በኢየሱስ ስም። አዎ፣ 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 አዎ። አምጧቸው አገልጋዮች። ራባያ ካታላቦ ራባጋታላባዶሳ ራባባባባባባ ራባባባባባባ ራባባባባባ አምጧቸው ባካችሁ። ከኋላ እየወደቁ ነው። ኢኮኖሚዬን የበላ፣ ኢኮኖሚዬን የበላ የጨለማ መንፈስ አሁን በኢየሱስ ስም ልቀቅ። አሁን በኢየሱስ ስም ልቀቅ። አሁን በኢየሱስ ስም ልቀቅ። ምቱት፣ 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 ምታው በጌታ በኢየሱስ፣ ምታው በጌታ በኢየሱስ፣ ምታው በጌታ በኢየሱስ ስም። አዎ፣ አዎ፣ አዎ። አምጧቸው አገልጋዮች። ራባያ ካታላቦ ራባጋታላባዶሳ ራባባባባባባ። ምንም አይነት ህመም ያለባችሁ ሰዎች እጃችሁን አንድ ጊዜ ወደ ላይ አንሱ። ህመም ያለበት፣ በሽታ ያለበት ሰው፣ አሁን በዚህ ሰዓት ጌታ ይፈውሰኛል የሚል ሰው፣ አሁን በዚህ ሰዓት ጌታ ኢየሱስ አዲስ ኩላሊት፣ አዲስ ልብ፣ አዲስ ዓይን እፈጥርላችኋለሁ ብሎኛል። አሁን በዚህ ሰዓት እፈጥራለሁ ብሎኛል። እጆቻችሁን አንሱ ወደ ላይ። ሆሻ ፓካታራ ባጋቶስ። ህመም ያለበትን ብቻ ነው ያልኩት። እጅ አንሱ ነው ያልኩት።
እጃችሁን ህመም ያለበት ሰው ብቻ፣ የጨጓራ ህመም፣ የስኳር ህመም፣ እውርነት፣ የተለያየ ህመም ያለበት ሰው እጆቹን ያንሳ አንድ ጊዜ ወደ ላይ። መላእክቶች አሁን ይገባሉ። መላእክቶች አሁን ይገባሉ። መላእክቶች አሁን ስራ ይሰራሉ። በሽተኞች ይፈወሳሉ። አዲስ ኩላሊት፣ አዲስ ልብ፣ አዲስ ሳምባ ይበቅላል። አሁን በዚህ ሰዓት እጆቻችሁን አንሱ አንድ ግድ የላችሁ። እጆቻችሁን አንሱ አንድ ጊዜ። ሆሻ ፓካታራ ባጋቶስ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ ፈዋሹ ኢየሱስ፣ የመገረፍ ቁስል ያድናል። የመገረፍ ቁስል ያድናል። የመገረፍ ቁስል ይፈውሳል። ለእኔ ስትል ቆስለሃል፣ ተገርፈሃል፣ ተዋርደሃል። የናዝሬቱ ኢየሱስ የመገረፍ ቁስል ኃይል ይለፍ አሁን። የመገረፍ ቁስል ኃይል ይለፍ አሁን። የመገረፉ ቁስል ኃይል ይለፍ አሁን። ኃይል ይለፍ አሁን። ያመማችሁ ሰዎች እጆቻችሁን አንቀሳቅሱ። አሁን እጆቻችሁን አንቀሳቅሱ። የታመማችሁ እጆቻችሁን አንቀሳቅሱ። አሁን የፈውስ ኃይል ያልፋል። አሁን የፈውስ ኃይል ያልፋል። አሁን የፈውስ ኃይል ያልፋል። ሆራ ባጋታ ለባጋዶስ። ይኸውላችሁ ስሙኝ አንድ ጊዜ። በዚህ ሰዓት ፈውሳችሁን የተቀበላችሁ ሰዎች ቦታ ይኸውላችሁ ባንዲራ ያለበት ቦታ አለ፣ ሰማያዊና ቀይ ባንዲራ። እሱ ጋር ሄዳችሁ ለአገልጋዮች ተናገሩና አገልጋዮቹ ይዘዋችሁ እዚህ መድረክ ላይ መጥታችሁ ትመሰክራላችሁ። አሁን ፈውሳችሁን check አድርጉ። መራመድ የማይችል ሰው አሁን መራመድ ይጀምራል። ማየት የማይችል ሰው አሁን ማየት ይጀምራል። መስማት የማይችል ሰው አሁን መስማት ይጀምራል። ተፈውሻለሁ የሚል እየሮጠ ወደ ባንዲራዎቹ ይሄድና ለመስካሪዎቹ ተናግሮ ወደዚህ መድረክ መጥቶ መመስከር ይጀምራል። መናፍስቶች የወደቁትን አምጧቸው። እስከዛ ድረስ አገልጋዮች፣ ያደረገ ሰዎች፣ ኩላሊታቸው መስራት ያቆመ ሰዎች አዲስ ኩላሊትን ገጥሜያለሁ እያለኝ ነው። ወደ 18 ሰዎች አዲስ ኩላሊት የተገጠመላቸው ሰዎች አሉ። አይኖቻቸው የማያዩ አሁን ማየት ጀምረዋል። መራመድ የማይችሉ አሁን መራመድ ጀምረዋል። መስማት የማይችሉ አሁን መስማት ጀምረዋል። ያመነ ሰው ጮክ ብሎ አሜን ይበላል። የተፈወሱ ሰዎችን አገልጋዮች በፍጥነት ይዛችሁ ትመጣላችሁ። እዚህ ጋር አገልጋዮች በፍጥነት እየወደቁ ያሉ መናፍስትን ደግሞ ወደፊት አምጧቸው። ከመንፈስ አትውጡ ወገኖቼ። እግዚአብሔር ታምራትን እያደረገ ነው። እግዚአብሔር ታምራትን እያደረገ ነው። እግዚአብሔር ታምራትን እያደረገ ነው።
የእግዚአብሔር ሰው፣ እዚህ ጋር የ13 ዓመት ህፃን ልጅ አለ። ይሄ 13 ዓመት ህፃን ልጅ ይሄ 13 ዓመት ህፃን ልጅ ለ2 ወራት በወንዳዊ ብልቱ ክፍል ላይ እብጠት ነበር።
እሺ። እሺ። እሺ።
ከዛ የተነሳ መራመድ አይችልም ነበር።
እሺ።
አሁን ግን የእግዚአብሔር ሰው አንተ ቆመህ ቃል ስትናገር ወደቅኩኝ አለ። ስነሳ እብጠቱ ጠፍቷል።
ለጌታ ክብር የሚሰጥ አንድ ሰው የለም ወይ? ወደ ላይ አምጣው እስኪ፣ አምጣው፣ አምጣው፣ አምጣው ይሄን ልጅ። ለምን ያህል ጊዜ?
ለ2 ወር የእግዚአብሔር ሰው፣ ለ2 ወራት።
ምን ነበር የሚያደርግህ?
ንፊፊቴ ነበር አብጦ በጣም የሚያመኝ።
እሺ።
እና ያስነክሰኛል።
እሺ።
አልሄድም። አሁን እንደዚህ እናቴን እስከ ፊት ለፊት መጣሁና እጄን ሳነሳ
እስቲ ለጌታ እልልታ ጭብጨባ በኢየሱስ ክርስቶስ ስም። እሳት! ፈውስ ለዘላለም የጸና ይሁን። እሺ፣ ሌላ?
የእግዚአብሔር ሰው።
እሺ።
እዚህ ጋር ደግሞ አንዲት ሴት አለች።
እሺ።
ለ6 ቀናት እግሯ መታጠፍ መዘርጋት አይችልም ነበር።
እሺ።
አሁን ቆሜ የእግዚአብሔር ሰው ሲያውጅ እግሬ ላይ የሆነ የሚነዝር ነገር አረፈብኝ።
እሺ።
ከዛ በኋላ መንቀሳቀስ ችያለሁ ትላለች።
ኧረ በጌታ እኔ እሺ፣ ፈጽሞ ፈጽሞ መራመዳችን አይታጠፍም።
ለቀቀኝ። አሁን።
አሁን ልክ እየተጸለየ እያለ ንዝረት።
አዎ፣ ነዘረኝ። አዎ።
ከዛ አሁን መራመድ ትችያለሽ። እስቲ ተራመጂ እናሳይ።
የእግዚአብሔር ሰው።
እሺ።
እዚህ ጋር ደግሞ አባት አሉ።
እሺ።
50 ዓመት አካባቢ ሆናቸዋል።
እሺ።
ለ10 ተከታታይ ዓመት የኩላሊት ህመም ነበረባቸው።
እሺ።
ከዚህ የተነሳ መራመድ እንኳን አይችሉም ነበር።
እሺ።
አሁን ቆመ ፈውስ ስትል ስታዝ እዚህ ራሱ መቆም አልቻልኩም ነበር አሉ።
እሺ።
አሁን ቆመ ስትናገር እየሮጡ ካሉ ሰው መጥተዋል።
ኧረ እልልታ ጭብጨባ ለጌታ። እስቲ ወደዚህ ሩጫ ሩጫ። ና ና። መራመድ አይችሉም ነበር።
አልችልም።
እሺ።
እዚህ ራሱ መቀመጥ አቅቶኝ ሲጨነቅ ነበር።
ለመቀመጥ እንኳን?
አዎ።
እሺ።
ከ10 ዓመት በፊት ነው። ኩላሊት ኢንፌክሽን ነው ተብሎ በየጊዜ ይነሳብኛል።
እሺ።
አሁን ወገቤን እጅ እግሬን ይዞ እዚህ ጋር ራሱ መቀመጥ አቅቶኝ ቆሜ ነው እንትን ያልኩት።
እሺ።
አሁን ከተጸለየ ጊዜ ጀምሮ በሩጫ ነው የመጣው።
በሩጫ እዚህ ድረስ መጣ። ይህንን ማድረግ አትችልም ነበር።
አልችልም።
በኢየሱስ ስም ፈውስ የጸና ይሁን፣ የጸና ይሁን። ሃሌሉያ። እሺ።
የእግዚአብሔር ሰው፣ እዚህ ጋር ደግሞ አንድ እናት አሉ።
እሺ።
ለ3 ዓመት መራመድ አይችሉም ነበር።
ፈጽሞ።
3 ዓመት ሙሉ አልጋ ላይ ነበር የነበሩት።
አልጋ ላይ ነበሩ።
አሁን አንተ ስትናገር ተነስተው ሮጠው መጥተዋል።
አይ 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 አይ! ሩጫ ሩጫ ሩጫ! ለምን ያህል ጊዜ ነው?
ለ3 ዓመት።
አልጋ ቁራኛ።
አዎ።
አሁንስ?
አሁን ምንም ነገር የለም። ልወጣ ባጃጅ አላገኝም፣ እንሂድ አልኳት።
እሺ።
ከዛ በኋላ በቃ ይሄና ይሄ መራመድ አይችልም፣ ተደግፌ ነው ይዛ የመጣችው።
እሺ።
እግዚአብሔር ሆይ አልኩት፣ ተመላላሽ አልሁን አባ፣ ከማርከኝ ማረኝ ጌታ ሆይ፣ በሰፈሬ ጌታ ሆይ ያንተ መልካምነት ይታይ ብዬ ነው የተናገርኩት።
አሁን ተነሳሽ?
አዎ።
አሁን መሮጥ ትችላለሽ?
አዎ።
እስቲ ያሳይና።
ይሄ ወንድም ደግሞ እዚህ ጋር የምታየው ለ4 ዓመታት የጨጓራ ህመም ነበረበት።
ለስንት ዓመታት?
ለ4 ዓመታት።
እሺ።
የጨጓራው ህመም በጣም ያቃጥለዋል፣ መቀመጥ አይችልም፣ ሆዱ ላይ ይቆስላል።
እሺ።
አሁን የእግዚአብሔር ሰው ሲናገር የሆነ የሚያቃጥል ነገር ተሰማኝ፣ ከዛ በኋላ ሰላም ሆኛለሁ ይላል።
እልልታ ጭብጨባ ና ሹት ሹት ፓያ ከተለባሪያ በሽታ ለዘላለም ካንተ ላይ ሄደዋል።
እዚህ የቆመችው 8 ዓመታት paralyze ነች።
8 ዓመት። እሺ።
መራመድ አትችልም፣ መሄድ አትችልም፣ እግሯ አይታጠፍም።
እሺ። እሺ።
አሁን ግን እንደምታያት ቃል ከወጣ በኋላ
እሺ። ስንት ዓመት?
8 ዓመት።
እሺ።
8 ዓመት ሙሉ በቃ ይሄ አንድ እግሬ paralyze ነበር።
Paralyze ነው።
አዎ።
መራመድ አትችይም።
አንድ እያነከስኩ ነበር የምሄደው።
እሺ።
አሁን ግን በደንብ በቃ ምንም።
መፈወስሽን እንዴት አወቅሽ?
በቃ ሳይ ብድግ ብዬ ጸሎት ስታደርግልኝ ተፈውሻለሁ።
እሺ። አሁን ምንም ህመም የለም።
ምንም አያመኝም። በቃ
Paralyze ኡም የለም። እንደዚህ ማድረግ አትችይም ነበር በፊት?
አልችልም ነበር።
ከዚህ በፊት አትችይም ነበር።
አልችልም ነበር።
እስቲ ለጌታ ክብር ስጡ ባካችሁ።
የእግዚአብሔር ሰው፣ እኛ አባት ደግሞ የዛሬ 2 ዓመት የመኪና አደጋ ደርሶባቸው እግራቸው መራመድ አይችልም ነበር፣ ወይም ድጋፍ ሳይዙ መሄድ አይችሉም ነበር።
እሺ። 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 እሺ።
ሆስፒታል ተመላልሼ ተመላልሼ መፍትሄ አላገኘሁም። አሁን ግን የእግዚአብሔር ሰው ቆሞ ሲናገር ዱላዬን ጥዬ በራሴ መጥቻለሁ ይላሉ።
በጌታ በኢየሱስ ስም ለዘላለም ተፈውሰህ ቅር። በአንተ ላይ የተሰራ መሳሪያ አይከናወንም። መልእክት እየሰጠኝ ነው ጌታ። አንተ በ74 ዓመተ ምህረት ሟች ነበርክ። ልክ ነኝ? 74 ዓመተ ምህረት ላይ ልክ ልትሞት እግዚአብሔር እንደገና እድል ሰጥቶ ነው። ዘመንህ ሁሉ የመከራ ነው። ዘመንህ ሁሉ የለቅሶ ነው። ዘመንህ ሁሉ የጭንቀት ነው። እግዚአብሔር ግን እነዛ የለቅሶ ዘመናትህን ወደ ደስታና ሳቅ ቀይራለሁ ዛሬ ብሎኛል። የ physical ፈውስ ብቻ ሳይሆን መንፈሳዊም ፈውስ ጭምር ዛሬ ተቀብለሃል። በጌታ በኢየሱስ ክርስቶስ ስም።
አጨብጭቡ ለጌታ ክብር።
የእግዚአብሔር ሰው፣ እኚህ አባት ደግሞ ለ8 ዓመታት ስኳር በሽተኛ ነበሩ።
እሺ። እሺ።
የባለፉት 2 ዓመታት ደግሞ አልጋ ላይ አልጋ ቁራኛ ነበሩ። አሁን እንኳን አዎ፣ 2 ዓመት።
2 ዓመት ሙሉ?
አሁን እንኳን እዛ ቦታ ፍራሽ ላይ ተኝተው ነበር የነበረው።
እሺ።
አሁን ግን የእግዚአብሔር ሰው ቃል ሲያወጣ ከተኛሁበት ብድግ ብዬ መጣሁ ይላሉ።
አረ ጭብጨባ ለጌታ ክብር። ውይ! በጌታ በኢየሱስ ስም ፈውሶት የጸና ይሁን። በጌታ በኢየሱስ ስም ፈውሶት የጸና ይሁን። In Jesus' name.
የእግዚአብሔር ሰው፣ እዚህ ጋር ደግሞ የሚገርም ነገር አለ። ከልጅነቱ ጀምሮ ለ18 ዓመታት አንድ ጆሮ ፈጽሞ አይሰማም ነበር።
ፈጽሞ?
ፈጽሞ አይሰማም ነበር።
እሺ።
አሁን የእግዚአብሔር ሰው ሲናገር የሆነ ኃይል መጥቶ አገኘኝ፣ ጆሮዬ ተከፍቷል ይላል። መስማት አይችልም ነበር፣ ሰምቷል።
ኧረ ኧረ ሐዋሳዎች ለጌታ ክብር ስጡልኝ። እንግዲህ የላችሁ ፈጽሞ ነው የማይሰማው እ?
አይሰማም።
አሁንስ?
አሁን በጣም ይሰማል።
እስቲ በፊት የሚሰማና የማይሰማውን ለተተ የሚሰማውን ያዝልኝ። እሱ የሚሰማው ነው፣ ይሄ አይሰማም ነበር። እሺ፣ እኔ የምለውን ትደግማለህ። ረበገተ ለበገቶስ አንድ፣ እኔ የምለውን ድገም።
አንድ፣ ሁለት፣ ሁለት፣ ሶስት፣ አራት።
ልጸልይልህ።
አዎ።
ጌታ ማገልገል ትፈልጋለህ?
አዎ።
ቅባት እፈልጋለሁ ብለህ ነው የመጣኸው እዚህ።
አዎ።
በጌታ ፊት ተንበርክከህ ጌታ ሆይ ቀባኝ፣ እንደ እገሌ እንደ እገሌ እያልክ ስም እየጠራህ በጌታ ፊት እየጸለይክ ነው።
አዎ።
እግዚአብሔር ግን የነብይነትን ቅባት በዚህ ሰው ላይ አስቀምጣለሁ ብሎኛል። ትቀበሉታላችሁ? አትነሱበትም? እ? የት ነው የምታገለግለው church?
ሻሸመኔ ሸዋ ወርቅ አለ።
ሻሸመኔ እያገለገልክ ነው አሁን?
አዎ።
በምን?
በ choir ነው።
በ choir። ዛሬ አሁን ስለ ሀብት ነው እየጸለይኩ ያለሁት አይደለም? እግዚአብሔር ሰዎችን በሀብት ይባርካል ብዬ። ማን ነው ስምህ አንተ?
ሀብታሙ።
እ?
ሀብታሙ።
ይባርከው እግዚአብሔር። እጃችሁን ዘርጉ እስቲ አንድ ጊዜ። በጌታ በኢየሱስ ስም የእግዚአብሔር ቅባት በዚህ ሰው ላይ ይቀመጥ። የነብይነት ቅባት ይቀመጥበት። መንፈሳዊ ጆሮቹም ልክ እንደ physical ጆሮቹ አሁን የተከፈቱ ይሁኑ። በኢየሱስ ስም የተከፈቱ ይሁኑ። ና ና ወደዚህ። In the mighty name of Jesus. አጨብጭቡ ለጌታ ክብር። ይሄ ልጅ እፈልገዋለሁ። ይሄ ልጅ ላሳድገው እፈልጋለሁ። ይሄ ልጅ ላስተምረው እፈልጋለሁ። ከዚህ ልጅ ጋር ማገልገል እፈልጋለሁ። እሺ።
እኚህ ፊታችን የቆሙት አባት ደግሞ ለ5 ወራት በስኳር ህመም ምክንያት አልጋ ላይ ነበር የነበሩት።
እሺ።
ስንቀሳቀስ እንኳን በሰው ሸክም እንጂ ራሴን ችዬ መንቀሳቀስ አልችልም።
ፈጽሞ።
እዚህ እንኳን ያመጡኝ ተሸክመውኝ ነው ብለው ነበር።
እሺ።
አሁን የእግዚአብሔር ሰው ሲጸልይ ተነስቼ መጥቻለሁ ይላሉ።
በራሳቸው?
በራሳቸው።
እስቲ ወደዚህ። በጌታ በኢየሱስ ስም የሞት መንፈስ ካንተ ላይ ይመታ።
ያለ መነጽር መመልከት አይችልም ነበር።
ፈጽሞ።
ፈጽሞ ያለ መነጽር ማየት አይችልም ነበር።
እሺ።
አሁን አንተ እየጸለይክ እያለ አይኑን አቃጠለው፣ መነጽሩን አወለቀ፣ ማየት ችሏል፣ እየተራመደ ነው።
እስቲ አጨብጭቡ ለጌታ ክብር። ያለዚህ ምን እንዴ! ይሄ በጣም ከባድ መነጽር ነው። ለስንት ዓመት?
ለ5 ዓመት።
ያለዚህ ፈጽሞ ማየት አትችልም ነበር። ምንድን ነው ማየት የማትችለው?
ምንም ነገር ከርቀት ማየት አልችልም።
ምንም ነገር?
አዎ።
እሺ፣ አሁንስ?
አሁን ሁሉንም ነገር ማየት እችላለሁ።
ተፈውሰሃል?
አዎ።
እርግጠኛ ነህ?
አዎ።
ከማን ጋር ነው የመጣኸው?
ከእናቴ ጋር ነው።
እናቱ የት ነው ያለችው? ማን ነው ስሟ?
ጸጋ።
ጸጋ አለች እዚህ አካባቢ?
እዚህ ነች።
ስለዚህ ይህን መነጽር አትፈልገውም።
አዎ።
ተፈውሰሃል፣ እርግጠኛ ነህ?
አዎ።
በጌታ በኢየሱስ ክርስቶስ ስም ፈውስ የጸና ይሁን። እባካችሁ አጨብጭቡ ለጌታ ክብር። እሺ።
ይህ ሰው ይህ ሰው ሰው መጥቶት እግሩን ለ2 ዓመት ያክል እግሩ በፍጹም አይሰራም ነበረ።
እሺ። እሺ።
ጉልበቱ ላይ ብረት ነበረው።
ብረት።
ዛሬ ግን የእግዚአብሔር ኃይል ነክቶት እንኳን በዱላ ነበር የመጣው። አሁን ለቆት እየዘለለ ነው የመጣው ወደዚህ የመጣው።
ኧረ አጨብጭቡ ለጌታ ክብር ባካችሁ። ሃሌሉያ። ዱላ የለም አሁን ዱላ የለም። ዱላህን አትፈልገውም ከእንግዲህ።
ምንም አይሰማኝም። አሁን ብረት እንዳለበት አይሰማኝም።
አሁን ተፈውሰሃል።
አሁን ብረት እንዳለበት ምንም
በጌታ በኢየሱስ ስም ብዕረቱ ከዚህ በኋላ በቦታው እንዳይገኝ ከዚህ በኋላ ተናግሬበታለሁ። አጨብጭቡ እባካችሁ ለጌታ ክብር።
የእግዚአብሔር ሰው የእግዚአብሔር ሰው፣ ይሄ ሰው እዚህ ጋር የምትመለከተው ሰው ቦክሰኛ ነው።
እሺ። እሺ።
የዛሬ 13 ዓመት ጀምሮ ለ13 ዓመታት የነርቭ በሽተኛ ነበረ።
እሺ።
እግሩ መታጠፍ መዘርጋት አይችልም ነበር።
እሺ።
አንድ ጎኑን ለይቶ ያመው ነበር።
እሺ።
አሁን የእግዚአብሔር ሰው ሲጸልይ የሆነ ነገር ከውስጤ ተነቅሎ ሲሄድ ታወቀኝ። አሁን እግሬ ይንቀሳቀሳል፣ መራመድ ችያለሁ ይላል።
ኧረ እባካችሁ ለጌታ ክብር አጨብጭቡ። ለጌታ ክብር አጨብጭቡ። እንደዚህ እሺ።
የእግዚአብሔር ሰው።
አቤት።
ይሄን ሰው እኔ አውቀዋለሁ። ከወንድሞቼ ጋር ታቀኛለህ አታቀኝም?
አውቀዋለሁ።
ከወንድሞቼ ጋር ቦክስ ይወዳደር ነበረ። እንደሚታመምም እኔ አቅ ነበረ። እግዚአብሔር በአዋሳ ላይ መጥቷል።
አሜን።
ኧረ እባካችሁ እልልታ ጭብጨባ ለጌታ ክብር። እሺ።
የእግዚአብሔር ሰው፣ ይቺ ሴት ለ7 ዓመት ያክል ጉልበቷ ላይ በመጣባት እብጠት የተነሳ ለ7 ዓመት ያክል እግሯን አንዳንድ ቀን ከነጨራሹ ማጠፍም አትችልም።
ለስንት ዓመት? እሺ።
በጣም ለረጅም ዓመት ያሰቃያት ነበር። እዚህ ስትመጣ እንኳን እግሯ አይሰራም ነበር። 3 ቀን ሙሉ በፍጹም አይንቀሳቀስም ነበረ።
ፈጽሞ።
ዛሬ ግን የእግዚአብሔር ኃይል አልፎባት አንተ ስትጸልይላት የእግዚአብሔር ኃይል አልፎባት ተፈውሳለች። አሁን
እስቲ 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 ሩጫ ንገሪኝ። ለምን ያህል ጊዜ?
ለ7 ዓመት።
ለ7 ዓመት። ይሄን 3 ቀን ደግሞ ፈጽሞ አይሰራም ነበር።
አይሰራም ነበር።
እሺ፣ አሁን ሲጸልይ ምን ሆነ?
በቃ እንደዚህ ደርቆ ነበር። ልክ መታጠፍም መሄድም ጀመርኩ፣ መንቀሳቀስ ጀመርኩ።
ወዲያው ኃይል ሲያልፍ ሲጠራ መራመድም እግርሽንም መዘርጋት ጀመርሽ። ተአምር እንደሆነ የሚያምን ሰው ብቻ እልልታ ጭብጨባ ለጌታ።
የእግዚአብሔር ሰው፣ እቺ እዚህ ጋር የምትመለከታት እህት ለ20 ዓመታት የራስ ህመም ችግር ነበረባት።
እሺ። እሺ።
የዛሬ 6 ወር ሐኪም ቤት ስትሄድ የጭንቅላት ደም ስር መበጠስ አጋጥሞሻልና እዚህ ሀገር ተስፋ የለሽም፣ ውጭ ሄደሽ ታከሚ ብሏት ነበር።
እሺ።
ማድረግ የማትችለው ልክ ከተቀመጠችበት ስትነሳ ወይ ዞር ስትል ትወድቃለች።
እሺ።
አሁን የእግዚአብሔር ሰው እየጸለየ እዚህ ጋር የሆነ የሚያቃጥል ነገር ተሰማኝ። ዞርም ብል ብነሳም ብቀመጥም ምንም መውደቅ የለም፣ በሽታውም የለም።
ለምን ያህል ጊዜ ነው?
ከ20 ዓመት በፊት ነው።
እሺ።
ደም ማነስ ምናምን ይመስላቸው ነበር። አሁን ግን MRI ስነሳ ብዙ ደም ስሮች ስለተቆራረጡ ወደ አንጎልሽ ደም አይፈስም በግራሽ በኩል አሉኝ።
እሺ።
ስለዚህ እስካሁን ሰዓት ድረስ በግራዬ ዞር ማለት አልችልም፣ ይንገዳገዳለሁ። ይኸው።
ያዞርሻል። አሁን ግን እንደፈለግሽ መዞር ይችላል። እልልታ ጭብጨባ ለጌታ በጌታ በኢየሱስ ስም። ፈውስሽ ለዘላለም የጸና ይሆን። In the mighty name of Jesus። ለናዝሬቱ ለኢየሱስ ለጌቶች ጌታ። እሺ።
ይህ ሰው በዲስክ መንሸራተት ምክንያት ወገቡን በጣም ስለሚያመው ለ2 ዓመት ያክል አልጋ ላይ ነበረ።
አልጋ ላይ።
ዛሬ እንኳን ሲመጣ ሰዎች ደግፈውት ነበር ያመጡት።
እሺ።
ዛሬ ግን አሁን ሲጸለይልኝ የእግዚአብሔር ኃይል አለፈብኝ። ከዛ በኋላ ተፈውሻለሁ፣ ከአልጋ ላይ ተነስቻለሁ ብለዋል።
አልጋ ላይ የነበሩ ሰዎች ስለ ምሕረቱ ስለ እሱ ዝና ሁሉም ተውኩና ከሰማሁት በላይ እሱ ጋር ቀረው፣ እሱ ጋር ቀረው። እሺ።
እዚህ ጋር የምትመለከታት እህት ለ6 ወራት ያለማቋረጥ ደም ከማህፀኗ ይፈስ ነበር።
እሺ።
እንደውም አሁን አሁን ቢጫ ሆኖ አስቸገረኝና ሐኪም ቤት ስሄድ ካንሰር ሊሆንብሽ ነው ተብዬ ነበር።
እሺ።
አሁን የእግዚአብሔር ሰው ፈውሳችሁን ተቀብላችኋል ሲል ሄጄ check አደረግኩኝ፣ ቆሟል።
በጌታ በኢየሱስ ስም ፈውስሽ የጸና ይሆን፣ ፈውስሽ የጸና ይሆን። በኢየሱስ ስም ባንቺ ላይ ሞት አይሰራም ለዘላለም። ኢየሱስ ጌታ ነው። እሺ።
በጣም ይገርማል።
አዎ።
ይህ ሰው ሆዱ ውስጥ ከ3 ዓመት በፊት ጀምሮ ሆዱ ውስጥ ኪንታሮት አለ ወደ ውስጥ ተብሎ ሆዱን እንኳን መንካት እስካይችል ድረስ በጣም ነበር የሚያመው።
እሺ።
ዛሬ ግን ሲጸልይልኝ የእግዚአብሔር ኃይል አልፎብኝ ተፈውሻለሁኝ፣ ሆዴን እንኳን እንደፈለግኩ መንካት እችላለሁኝ ብለዋል።
ከዚህ በፊት መንካት አትችልም ነበር። ስጠው mic።
ጌታ ይባረክ። እኔ ከሱዳን ነው የመጣው፣ 5 ቀን።
እሺ።
ከሱዳን ባለቤትም አለችኝ ለምስክር። እኔ አዲስ ነው የገባሁት።
እሺ።
ስለዚህ እኔ ኦፕሬሽን አልሆነም።
አዎ።
ሁልጊዜ እከታተላለሁ እዛ።
እሺ።
አሁን 5 ቀን።
አሁን ጌታ ኢየሱስን አልተቀበልክም ነበር?
በቃ አልተቀበልኩም ነበር። ገና እዚያ ስገባ ሰውነቴ ደስታ ተሰማ።
ደስታ ተሰማ። አሁን ጌታን ለመቀበል ዝግጁ ነህ? ስጠውስ። በጌታ በኢየሱስ ለማመን ዝግጁ ነህ?
ዝግጁ ነኝ።
በቴሌቪዥን ነበር የምታየው።
አዎ፣ በቴሌቪዥን።
ይሄውላችሁ እዚህ ጋር ይሄ የተነሳው ማስረጃ ነው። እሺ፣ እሺ።
ኦፕሬሽን ይደረግ ተብሎ ሱዳን እያለ የተመረመረበት ነው። አረብኛ ነው።
እሺ፣ እሺ። አረብኛ ነው በሙሉ። እንግዲህ በምን እንደምናነበው አላውቅም። አረብኛ አንችልም ለጊዜው።
ማስረጃ እንዲሆን ብዬ ነው ያመጣሁት። በቃ 5 ቀን ነው። አሁን እዚያ
አቶ ጌታቸው የሚባል ምንህ ነው?
ጌታቸው።
ጌታቸው።
ጌታቸው ጓደኛ ነው።
የት ነው ያለው?
እዚያው ነው።
ሱዳን።
አዎ።
ሱዳን ነው ያለው።
አዎ።
በመካከላቸው ችግር አለ?
አለ።
ግጭት አለው በመካከላቸው?
እኔ ጋር ሳይሆን ያው ጎረቤት ጋር። እኔ ግን ሰው ጋር መጣላትም አልወድም፣ ብዙ ነገር አልወድም። ግን
ነገሮች ሁሉ ተተብትበዋል። ከዚህ በፊት ደግሞ ከጥንቆላ ጋር የተገናኘ ቦታ ወስደው ነበር።
እኔ አላልኩም፣ አልሄድም እላለሁ፣ ግና ይሉኛል።
አዎ።
ይሉኛል።
ከጌታቸው ጋር ነው ያወራችሁት?
ጌታቸው ሳይሆን ሌላ ሀሳብ ያቀርባሉ፣ እኔ አልቀበልም።
እምቢ ብለሃል።
እምቢ ብያለሁ።
በልጅነት ግን ሄደሃል።
በልጅነት ሄጃለሁ ሁለት ጊዜ።
ሁለት ጊዜ ሄደሃል። ያቀረብከው ነገር ነበር። በጌታ በኢየሱስ ክርስቶስ ስም ማንኛውም ህመም፣ ማንኛውም በሽታ ከዚህ ሰው ላይ የተመታ ይሁን። አንተ ጌታ ኢየሱስን ትቀበለዋለህ። እዛ ጋር ትጠብቀናለህ። ውሰዱት እባካችሁ። እሺ።
እዚህ ጋር ደግሞ የምትመለከታት ልጅ ወደዚህ ስትመጣ እንኳን እሱ ደግፏት ነው የመጣችው። በድጋፍ ነው መራመድ አትችልም ነበር። ለ5 ዓመታት የልብ ህመምና የጨጓራ ህመም ነበረባት።
እሺ።
አሁን የእግዚአብሔር ሰው ቆሞ ሲጸልይ የሆነ ኃይል ወደቀብኝ፣ ከተኛሁበት ተነሳው።
እሺ። ለምን ያህል ጊዜ? ሩባ ጋዳላባስ አንሱልኝ እቺ ልጅ። አይዞሽ፣ ቀና በይ፣ ቀና በይ። አይኔን እይኝ አንዴ፣ አይኔን እይኝ አንዴ። የሞት መንፈስ ከላዋ ላይ ተፈታ። እንደ ገመድ ላይዋ ላይ የተጠመጠመ ነገር ነበር። አሁን በመንፈሴ እያየው ነው። ገና የትንቢታዊና የኃይል ማስታጠቅ ጸሎት አለ። ዝግጁዎች ናችሁ ነው ወይስ እንጨርሰው በጊዜ? ዛሬ ማታና ነገ ብቻ ነው ያለን ፕሮግራም። ያለንን ሁሉ ሰጥተን ነው የምንሄደው። ጌታ ምስክሬ፣ ጌታ ተናግሮኛል። በኢትዮጵያ ምድር ተሰምቶ የማይታወቁ አገልጋዮች ከዚህ ኮንፈረንስ በኋላ ከዚህ ምድር ይነሳሉ። ስለ ኢትዮጵያ የተነገረውን ትንቢት የሚያስፈጽመው ኃያላን በዚህ ቦታ አሉ ብሎኛል። እንደ መድኃኒትነት በዓለም ዙሪያ ሁሉ የሚፈለጉ ወንዶችና ሴቶች ልጆችን እቀባለሁ ዛሬ ማታ ብሎኛል። ስለማን እንደምናገር አላውቅም። ይሄ መልእክት የነሱ የሆኑ ሰዎች already ውስጣቸው እየተንቀጠቀጠ ነው ያለው። ውስጣቸው እየተቃጠለ ነው ያለው። ውስጣቸው ረሃብ ገብቶባቸዋል። ያ ሰው እኔ ነኝ የሚል ሰው ብቻ ጮክ ብሎ አሜን ይበል አንድ ጊዜ። ያ ሰው እኔ ነኝ የሚል አሜን ይበል። ዝግጁዎች ናችሁ? ዛሬ እኔ ነቢይ ታምራት ነኝ። Of course ልክ ነው። ዛሬ ትንቢት ለመናገር ሳይሆን ትንቢት የሚናገሩ ልጆች እንዲቀቡ ነው የመጣሁት።
እግዚአብሔር ምስክሬ ነው። ጸጋን የሚካፈሉ፣ በዓለም ዙሪያ ለመድኃኒትነት የሚፈለጉ፣ ማንም ሰው ሳይጠብቃቸው የነበሩ ሰዎች፣ የተጣሉ የነበሩ ሰዎች ዛሬ ቅባት ስለሚወድቅባቸው ይኸው ምልክት በዓለም ሕዝብ ፊት እናገራለሁ። ከዚህ ኮንፈረንስ በኋላ በዓለም ዙሪያ የሚበተኑ ሰዎች አሉ። ጨርቅ ለመድኃኒትነት ይፈለጋል። ጥላ ለመድኃኒትነት ይፈለጋል። ንግግር ለመድኃኒትነት ይፈለጋል። በአንተ ላይ የተቀመጠው የእግዚአብሔር ክብር ስለሚገለጥ ያ ሰው እኔ ነኝ የሚል ዘሎ አሜን ይበላል። በድጋሚ አሜን። የመጨረሻ አሜን።
ጩኸት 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 ለጌታ። የታል ጭብጨባችሁ? እልልታችሁ የታል? ኢየሱስ ጌታ ነው። አረ በደንብ አሜን በሉ አዋሳዎች እባክህ። እስቲ አንድ ሰው ስንቶቻችሁ ናችሁ ድል የሚታያችሁ? ድል ብቻ፣ ድል ብቻ፣ ሽንፈት አይደለም፣ ለቅሶ አይደለም። እስቲ ከኋላም ያላችሁ ድንኳን ውስጥ ተነሱ፣ በእግሮቻችሁ ቁሙ። እስቲ የሚያምን ሰው አዋሳ የድል ከተማ ነች የሚል ሰው የጩኸት ድምፅ ለእግዚአብሔር ያምጣ። ትስማማላችሁ? ትስማማላችሁ ወይ? ከዚህ ፕሮግራም በኋላ የአዋሳ አፈሯ እንኳን ተፈላጊ ይሆናል። አረ የገባው ሰው የታል ጭብጨባችሁ? አረ እኔስ ድል ነው የሚታየኝ፣ እኔስ ከፍታ ነው የሚታይ፣ እኔስ ድል ነው የሚታይ፣ አረ እኔስ ከፍታ ነው የሚታይ፣ የሚታየኝ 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 አሃ የሚታየኝ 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 አሃ ኧረ እኔስ ድል ነው የሚታየኝ፣ እኔስ ከፍታ ነው የሚታይ፣ እኔስ ድል ነው የሚታየኝ። አረ ጭብጨባ እልልታ እስቲ ለዚህ ጌታ። የሚታየኝ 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 አሃ የሚታየኝ የሚታየኝ የሚታየኝ። እስቲ በጭብጨባ በእልልታ ተሻገር ያለው ሂድ እለፍ ያለው ጌታ ታማኝ ነው፣ እሻገራለሁ። ያመነ ሰው ብቻ እጆቹን እስቲ ተሻገር ያለው ሂድ እለፍ ያለው ጌታ ታማኝ ነው፣ እሻገራለሁ። እስቲ እሻገራለሁ የሚል ሰው እጆቹን ተሻገር ያለው አጫካሮዋ አሎራ ባሻ ሳካቱራ ተቀበሉ። ኢየሱስ ጌታ ነው። ትሻገራለች ሐዋሳ ትሻገራለች። ላኩራ ባሻ ላባሶራባ ኧረ እኔስ ድል ነው የሚታየኝ፣ እኔስ ከፍታ ነው የሚታይ፣ እኔስ ድል ነው የሚታየኝ። እስቲ በጭብጨባ በእልልታ የሚታየኝ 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 እስቲ በሽብሸባ ዝቅ ብለን አሃ የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ፣ ቀደመች ምረቱ። ሌሊት በእሳት አምድ በደመናው መራኝ። ኧረ ማነው የታል ጭብጨባ እልልታ? አደረገልኝ አደረገልኝ ራባሻካቱ ሳካያ ተቀበል በእምነት ያው ሸለቆ የሞላው ባህሩን ከፈለው መንገዴን አቀና። ኤው እኔ ማረገውን ሁላችሁም ታደርጋላችሁ። ይኸው ይኸው ቃል ያለ በፍጹም አይወድቅም፣ አይሸነፍም። ቃል ያለው ኪዳን ያለ አይ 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 ውጁጁጁ ተቀበል። አትወድቅም፣ አትወድቅም፣ አትወድቅም። ቃል ያለ በፍጹም አይወድቅም፣ አይሸነፍም። ቃል ያለው ኪዳን ያለው ራእይ ያለው ኢየሱስ ያለው ኧረ እንዴት ኧረ እንዴት ጌታ ያለ የታልሞተ። ልቤን ጣልኩት በአንተ ላይ፣ እኔ አልሰ አሁንማ እኔስ አለኝ አለኝ ወዳጅ የማይጥለኝ የማይከዳ። ልቤን ጣል በአንተ፣ እኔ አልሰጋም አሁንማ እኔስ አለኝ አለኝ ወዳጅ የማይክደኝ የማይከዳ። አለኝ ወዳጅ ብዬ ሙሉ አፌ ቢያወራ እኔስ ኮራሁብህ አባት የለኝ ሌላ። አለኝ ወዳጅ ብዬ ሙሉ አፌ ባወራ እኔስ ኮራሁብህ። የታል ጭብጨባ እልልታችሁ እስቲ? እስቲ ጭብጨባ ጭብጨባ ብቻ ለእግዚአብሔር። ቃል ያለ በፍጹም አይወድቅም አይሸነፍም። ቃል ያለው ኪዳን ያለው ኧረ እንዴት ኧረ እንዴት ጌታ እያለ ልናገር ልናገር ወይ? እስቲ አንድ ክርስቲያን የእግዚአብሔር ሰዎች እች ምድር ረግጠዋታል። የእግዚአብሔር ሰው ታሜን ለብዙ ጊዜ ጸልዮ ነው እዚህ የመጣው። ስንቶች ታምናላችሁ እግዚአብሔር ከእሱ ጋር እንዳለ? ልንገራችሁ፣ እኔ ገና እዚህ ጋር ስወጣ የእግዚአብሔር ሰው ታሜ እኔ አንድ ዘምሬ ዛሬ ወደ ሀገሬ ብሄድ እግዚአብሔር ስራውን ሰርቷል አልኩት። አልጀመረም ወይ? አልጀመረም ወይ? ነገ ደግሞ ድብልቅልቋ ይወጣል። ሐዋሳ ድብልቅልቋ ይወጣል። አጠገባችሁ ያለውን ሰው ብቻ እንደዚህ በሉልኝ፣ ቃል ይዛለሁ በለው። ምን አላችሁ? ምን አላችሁ? ምን አላችሁ? ድገሙና ለመጨረሻ ቃል ይዛለሁ ይበልልኝ። ለመጨረሻ ኤው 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 ዲያብሎስ በብዙ ነገር ከሷችሁ ሊሆን ይችላል። የታለ ያንቺ አባት የታለ ተብለሽ የምታለቅሺ ሰው እዚህ ውስጥ ብዙ አላችሁ። ከዚህ ምሽት ጀምሮ በተራሽ በዲያብሎስ ጭንቅላት ላይ ትቆሚያለሽ። ትስማሚያለሽ? የመጨረሻ ከኔ ጋር ቃል ያለው ብቻ፣ ቃል ያለው ብቻ። ያለው ብቻ፣ ቃል ያለው ብቻ። ወደ ላይ የዘለለ ወደ ላይ። ቃል ያለው በፍጹም አይወድቅም፣ አይሸነፍም። የታል ጭብጨባ? ቃል ያለው፣ ኪዳን ያለው፣ ራእይ ያለው፣ ኢየሱስ ያለው፣ ቃል ያለው፣ አረ ቃል ያለው ሰው ጠላትን እየረገጠ ይዝለል፣ ዲያብሎስን እየረገጠ ይዝለል። ወደዛ ያላችሁ ቃል የያዘ ብቻ። ውጁ ባራባሳ ኤካራባሶራ። ኦ ለካስ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ። ለካስ ያስረሳል ችግር ዝም ብሎ። የታል ጭብጨባ ልታ? አሌሎ ዋቻ ካቻ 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 ካቻ። አረ ድንኳን ውስጥ ያላችሁ፣ ድንኳን ውስጥ ያላችሁ፣ አሌ አይ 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 አይ። እስቲ ዋው!
ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ሃሌሉያ፣ ሃሌሉያ፣
ሃሌሉያ።
በመንፈሱ ነው።
ጥያቄ
ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴ ሳትኮኝ ጩኸትና ለካ ያስረሳል ችግር መከራ። ጩኸት ያለው ሐዋሳ የት አለ እስኪ? ለካ ያስረሳል ችግር ጥያቄ። ጩኸት ያለው ያው ጨርቆቻችሁን ወደ ላይ። ሃሌሉያ፣ ሃሌሉያ። ወደ ላይ፣ ወደ ላይ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታን ጌታን ማለት ያዋጣኛልና አምላኬን ልማጸን መቅደሱ ልግባና። ጩኸት ያለው ወደ ላይ። ለዚህ ነው ኩራቴ ስላለኝ አባት። ጩኸት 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 ጩኸት። ለዚህ ነው ትምክህቴ ስላለኝ አባት። በመንፈሱ ሲሆን የያዝኩት ጥያቄ ከእጅ ላይ አጣሁ። ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ ጩኸት ያለው የታለ?
እሳት ሆኜ ወደ ላይ ወደ ላይ ለካ ያስረሳል ችግር መከራ ዝም ብሎ መኖር። አዋሳ ጩኸት ጩኸት ለካ ያስረሳል ችግር ጥያቄ መኖሮስ ከጩኸት ጋር ወደ ላይ ወደ ላይ። ሃሌሉያ ሃሌሉያ ሃሌሉያ። ጩኸት ይሰማ።
ለኢየሱስ ያንሳል። ለኢየሱስ ሃሌሉያ። ጌታ በዚህ አለ የሚል ሰው ብቻ እልልታ፣ ጭብጨባ እንደገና ለጌታ ሃሌሉያ። እጆች ይነሱ ወደ ላይ አንድ ጊዜ። ዝከቴኖ ሹታ ሊያጋዶስ ሪማሃዲና ከቶ ሊበጌቴንዴ ቲያ ሳንቶራ ጋቲና ማሳንቶራባስ ሪካቶራ በጋታንዳ ሳንታ ለባንዶ። የጌታ ክብር አሁን ያልፋል። ልጆቹን ሊቀባ ያልፋል። ጌታ መንፈስ ቅዱስ፣ የጠራኸኝ ጌታ ዛሬ በልጆች ላይ በኃይል እንድትመጣ ጸልያለሁ። የጥበብ መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ የክርስቶስ መንፈስ አሁን እንድትነፍስ እኔ ጸልያለሁ። በበዓለ 50 ቀን የነፈስከው፣ ድንገት እንደሚነጥቅ ንፋስ የመጣኸው፣ ዛሬም እንፈቅድልሃለን። ዛሬም ዌልካም እንልሃለን። ዛሬም እንኳን ደህና መጣ እንልሃለን። ዛሬም እንፈልግሃለን። እጆቻችሁን አንቀሳቅሱና አሁን መንፈስ ቅዱስን ተቀበሉት ወገኖች። በልሳኖቻችሁ ተናገሩ። ዛሬ እንደገና የሚቀቡ ሰዎች አሉ። ዛሬ እንደገና እግዚአብሔር የሚዳስሳቸው ሰዎች አሉ። ዛሬ እንደገና እግዚአብሔር የሚያያቸው ሰዎች አሉ። እጆቻችሁን አንሱ። ከሃይማኖታዊ ስርዓት ውጡ። አሁን የእግዚአብሔር መንፈስ በኃይል ያገኛችኋል። የእግዚአብሔር ክብር በኃይል ያገኛችኋል። የእግዚአብሔር እሳት በኃይል ያገኛችኋል። ለመጀመሪያ ጊዜ ትንቢት የሚናገሩ ሰዎች አሉ ዛሬ። ለመጀመሪያ ጊዜ በልሳን የሚናገሩ አሉ ዛሬ። ዛሬ ዛሬ ለመጀመሪያ ጊዜ የመንፈስ ቅዱስ ኃይል የሚያገኛቸው አሉ። ዛሬ ለመጀመሪያ ጊዜ መንፈሳዊ ዓይኖቻቸው የሚከፈቱ ሰዎች አሉ። ዛሬ ለመጀመሪያ ጊዜ የእግዚአብሔርን ክብር የሚለማመዱ ሰዎች አሉ። ጌታን የሚፈልግ ሰው ብቻ እጆቹን ያንሳ። ሀያከተለበገቶሳ ሊከተረበገቶሳ በ
ፈልገው አንተን ነው፣ ሌላውን በሙሉ ትቻለሁ።
ጌታን የሚፈልግ ሰው።
ጌታ የምፈልገው አንተን ነው፣ ሌላውን
ሪማሃዳለበገደለበረለቦስ ሪከተረበገደለበገደለበገደለ
እኔ የምፈልገው አንተን ነው።
ንገሩት መንፈስ ቅዱስን።
አንተን ነው፣ አንተን ነው፣ ሌላውን በሙሉ ትቻለሁ።
ሆሻ ካታራባጋዳሳ ስከተረበገቶሰቶ
ትቻለሁ። ትቻለሁ። እኔ የምፈልገው አንተን ነው፣ አንተን ነው።
እየነፈሰ ነው። የክብር ንፋስ እየነፈሰ ነው። ሃሌሉያ። ሰው ሁሉ እጆቹን ያነሳል። እጆች ይነሱ። እለፍ እለፍ የጌታ መንፈስ፣ እለፍ የጌታ መንፈስ፣ እፈልግሃለሁ የጌታ መንፈስ፣ የጌታ መንፈስ በዘመን መጨረሻ፣ በዘመን መጨረሻ በስጋ ለባሽ ሁሉ ላይ አፈሳለሁ ያልከው የመጨረሻው ዘመን promise በልጆች ላይ አሁን ይንፈስ። ጌታ ሆይ፣ ኃያላንን እንቀባለን፣ መሪዎችን እንቀባለን፣ ለአገር እረፍት የሚሰጡትን አሁን እንቀባለን። እጆቻችሁን አንሱ ባካችሁ። ሆሻ ፓካታ ሬካታቶ ታማኒያ ማካተራ ባጋቶሳታ ሬቤከተለበከተ ሶቶሎ ረባሃተ ለባጋታንዳ ሪባሃተ ለከተለበተስ። እጆቻችን አንሱ። ግድ የላችሁም ወገኖቼ፣ የእግዚአብሔር እሳት እያለፈ ነው ያለው። የእግዚአብሔር ክብር እያለፈ ነው ያለው። የጌታ ክብር እያለፈ ነው ያለው። የክርስቶስ ክብር እያለፈ ነው ያለው። እባካችሁ ተገናኙ። ረቦኛል በሉት፣ ጠምቶኛል በሉት፣ ፈልግሃለሁ በሉት። አሁን እፈልግሃለሁ፣ እንድታልፈኝ አልፈልግም። እሳትህን እፈልጋለሁ፣ ክብርህን እፈልጋለሁ፣ ኃይልህን እፈልጋለሁ። የናዝሬቱ ኢየሱስ አሁን እፈልግሃለሁ በሉት። ሃሌሉያ፣ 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 ሃሌሉያ። ተናገሩ በልሳኖቻችሁ፣ ተናገሩ በልሳኖቻችሁ፣ ተናገሩ በልሳኖቻችሁ። እግዚአብሔር ልጆቹን እየቀባ ነው። እግዚአብሔር መንፈሱን በልጆቹ ላይ እያፈሰሰ ነው። እሳቱን እያፈሰሰ ነው። ኃይሉን እያፈሰሰ ነው። ክብሩን እያፈሰሰ ነው። ሀያ ባጋታ ለባጋቶሳ ሬከቴ ለበገቴሶ። እጆች ይነሱ አንድ ጊዜ። ረበጋታስ። እጆች ይነሱ አንድ ጊዜ። በልሳኖቻችሁ ተናገሩ አንድ ደቂቃ። ከፕሮግራም ውጡ። ከለመዳችሁት ነገር ውጡ። አሁን ወደ መንፈስ ፍሰት ውስጥ ግቡ ወገኖቼ። አሁን እየነፈሰ ነው ያለው። ከወደቃችሁበት የሚያነሳ፣ ሕፃናትን ጠቢባን የሚያደርግ የእግዚአብሔር መንፈስ አሁን በኃይል እያለፈ ነው ያለው። አሁን በኃይል እያለፈ ነው ያለው።